ቢፈውስልኝ ደስ ይለኛል፣ ግን ካልሆነም እድሜዋን እንዲያቆይ እግዚአብሔር ጠይቁ። ሙሉ ነገር አለኝ፣ ግን አንድ ቀን አመስግኜ አላውቅም አለች። እንዴ እንደዚህ አይነት ህይወት የምትቀይርልኝ እኔ ከሆነ እንኳን ሰጠኸኝ ምናምን ነገር ትላለህ።
እግዚአብሔር አድነኝ ነው በቃ መቼ ነው የሚያድነኝ? በቃ ሁሉ ሰውን አድኗል፣ እኔ ብቻ ነው የምቀረው ብዬ አልተውም። እግዚአብሔር እኔ ጋር እስከሚመጣ በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው።
እሺ አሁን ማን ነው የምታስተዋውቂ?
እናቴን።
እናትሽን ታስተዋውቂኛለሽ ዛሬ?
አ አ።
አሁን ከየት ነው የመጣ ነው?
ከትምህርት ቤት።
ከትምህርት ቤት እየተመለስን ነው። ማን ነው የምትባለው እናትሽ ስሟ?
የሽመቤት ቦጋለ።
የሽመቤት። ተመቸሽ አይደል? ግን ይሄ ዊልቸር?
አዎ በጣም፣ አዎ በጣም።
እንዴት ነው የምትነጂው? ወደፊት ወደኋላ?
አዎ።
እሱ ፍጥነት ነው?
አይ ፍጥነት መጨመሪያና መቀነሻ።
Okay። በቃ አሁን ቀሎሻል አይደለ?
አዎ።
ቀሏል። Life simple ሆኗል።
አዎ።
ማሽን ነው ወደፊት ወደኋላ። እሺ፣ ቤታችሁ የት ነው ታዲያ? ሩቅ ነው?
አይ ደርሰናል። እሷ ነው።
ማን ያንኳኳ? አንቺ? እኔ?
እኔ።
እኔ ነው። እሺ። Hello. Hello፣ ቤቶች ቤቶች።
ዛሬ እንግዳ ይዘሽ መጣሽ?
ዛሬ እንግዳ። እንዴት ነሽ?
እንኳን ደህና መጣችሁ።
ሰላም ነሽ? እንዴት ነሽ? አማን ነው? ይኸው ልጅሽን አምጥቼልሻለሁ። አምጥቼልሻለሁ ልጅሽን። አዎ ዛሬ እናቴን አስተዋውቅሃለሁ ብላኛለች። አትወድም ካሜራ አለች። ቲክቶክ የማትቀረጸው ለዛ ነው።
ይተናነቀኛል። ለዛ ነው የማትወደው።
አዎ።
እንጂ እኔን ጠልታኝ አይደለም።
ጎበዝ ልጅ፣ ጠንካራ ልጅ ነኝ። አስተማረችኝ እኮ ይሄንን አሁን እንዴት እንደሚነዳም ይሄ እንደሚነዳ አስተምራኛለች።
መኪናም ትነዳለች።
መኪና ትነጃለሽ? እንዴት?
እነዳለሁ።
እሺ፣ እንዴት ነሽ? ሰላም ነሽ?
ደህና እግዚአብሔር ይመስገን። እንዴት ነህ?
ጤንነት እንዴት ነው?
እንኳን ደህና መጣችሁ።
ሁሉ መልካም ነው?
ደህና እግዚአብሔር ይመስገን።
ያው እንግዲህ ዛሬ ሐዋሳ የመጣ ነው በዋናነት ኢሌኒ ስለምታወቅ ከአንቺ ጋር ደግሞ እሷም አንቺን እንድታስተዋውቀን ስለፈለገች ነው። ታጫውትናለሽ?
እሺ።
እኔ ልጠይቅ ወይስ አንቺ ትጠይቅኛለሽ?
እኔ ልጠይቅ።
እ?
እኔ ልጠይቅ።
ጉድ ፈላ። ታዲያ የሰው እንጀራ ቀማው በያ። እሺ ላውርድሽ ወይስ ራስሽ ትወርጃለሽ?
አይ ራሴ ወርዳለሁ።
ጎበዝ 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 ጎበዝ። እሌኒ እስኪ እናትሽን አስተዋውቂን።
የሽመቤት ቦጋለ።
የሽመቤት ቦጋለማ?
ደ እንትን ጎታ።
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 ስንት ዓመትሽ ሆነ አሁን? ስንት ዓመትሽ ሆነ?
7።
7 ዓመት። ምላስ ግን አስራ ምናምን። እ? ሰው ምን ይልሻል አሁን መንገድ ላይ ሳይሽ?
ሰላም ይለኛል።
ያቺ ጎበዝ ቲክቶክ ላይ ያለችው ልጅ ይልሻል። እስኪ ወደ አንቺ ልምጣ። እሺ፣ እስኪ ስለ እሌኒ የልጅነት ዘመን ወይም ማለት በህፃንነት ስለነበራት ባህሪ ወይም ከዚህ ከአካል ጉዳት ጋር ተያይዞ ስለነበረብሽ ፈተና እስኪ ንገሪን፣ ከዛ እንጀምር።
ህሌኒ ህፃን ሆና በእርግጥ እንትን ለትምህርት ደረጃ ስትደርስ በጣም ከበደችኝ። ማለት ትምህርት ቤቶች አልወስድም፣ ዳይፐር ተጠቃሚ ናት፣ እንዴት አድርገን ዊልቸር እንዴት ይገባል ምናምን። ከዛ ህሌኒ በቃ ደጃፍ ላይ ትቀመጥና ትምህርት ቤት ሲለቀቁ ከትምህርት ቤት ነው ምን ተማራችሁ ምን አደረጋችሁ ስትል በጣም ነበረ ማለቅሰው በጣም። ከዛ በቃ ህሌኒ እግዚአብሔር ካለ ቤተክርስቲያን ተምረሽ በቃ እግዚአብሔር በትምህርት ብቻ አይደለም። እዚህ ጋር እንደውም እንትን blackboard ምናምን ገዛዝቼላት ያው ህፃናት አስተማሪን ነው የሚፈልጉት። ያው ወላጅ የሚለውን እንትን አይሉ። የአቅሜን ያህል blackboard ገዛውላት ምናምን ነገር፣ ግን እሷ የምታየው ደጅ ዳዴ ብላ ትወጣና ከትምህርት ቤት ተለቀቃችሁ ትላለች። የዛን ሰዓት አንጀቴን ነው የምትበላው። ማለት ለካ ይሄም አለ ወይ ይላለሁ። እና ደግሞ አንዳንዴ ዳይፐር በምትቀይርበት ሰዓት ልጄ እስከ መቼ ሴት ናት እስከ መቼ ጌታ ሆይ፣ ግን ስለ ሁሉ ነገር እግዚአብሔር ይመስገን። እች ዓለም ማለት ተከራይነን መተን ልንሄድባት ነው። ግን አየችው፣ ትምህርት ቤት አየች። ግን ለህፃናት በጣም አክብሮት አለኝ። በጣም እውነት ይደጉ ኢትዮጵያ፣ እነሱ ካደጉ ኢትዮጵያ እንደምትቀየር ነው። በቃ ህፃናት ይወዷታል። ትምህርት ቤት እሸቱ እግዚአብሔር ይስጠው። በቃ እንደምንም ትምህርት ቤት ገባች። አይምሮዋን free ነው። አሁን ከተማሪዎች ጋር ከኔ በላይ መንገድ ላይ ያስቆሟታል፣ ይጠይቋታል። ህሌኒ ጎበዟ፣ ህሌኒ ጀግና፣ እንዴ ይሄም አለ። እግዚአብሔርን አሁን ማመስገን ጀመርን። እግዚአብሔር ይመስገን። ደግሞ የሚቀጥለውን ደግሞ እሱ ያውቃል። ዳይፐሩን እየቀየረች ኢቢሲ ዳይፐር እግዚአብሔር ይባርካቸው እጅግ አድርጌ። የኢትዮጵያ ሕዝብ በጠቅላላ ለካ እንዲህ ነው። በችግር ሰዓት የኢትዮጵያ ሕዝብ እኔ ለነሱ ይኸውና እውነት የኔም ልጅ አይደለችም እሌኒ፣ እግዚአብሔር ልጅ ናት፣ የድንግል ማርያም ልጅ ናት። ግን በጣም ነው የኢትዮጵያን ሕዝብ ማመሰግነው። ትምህርት ቤት ገብታ ዓለም ማየቷ፣ በቃ ኮንትራት ነን፣ እዚህ ምድር ላይ ኮንትራት ነን። በቃ ተጠቀመቻት። አንድ ዓመትም ቢሆን አየቻት፣ ዓለም ምን እንደሆነች፣ ትምህርት ቤት ምን እንደሆነ። በቃ ከኩዮቿም ጋር ተጫወተች። ለእሷ ያደረጉላትን ሁሉ እጅግ አድርጌ አመሰግናለሁ። እግዚአብሔር ውለታቸውን ይክፈላቸው። ለእኔ በጣም ዳገት ነበር፣ ለእኔ ስቃይ ነበር።
እስኪ ስትወለድ ስለነበረው ሁኔታ ንገሪና። በእርግዝና ወቅት እንደዚህ አይነት የአካል ጉዳት እንደነበራት ተነግሮሽ ነበር ወይስ ይህንን ያወቅሽው ከተወለደች በኋላ ነው?
እኔ ትልቋ ልጄ ትንሽ እንዲህ እችኛዋን ከርክር አጥንቷን እንዲህ ስትል ህሌኒ አጋጣሚ ቀረችብኝ እና ያችን አሳክማለሁ ስል ነው ህሌኒ ቀረችብኝ። እዛ ህሌኒ ከኋላ spinal cord ዷ ይሄ BPD ነው ምናምን ነው የሚሉት ከርክር አጥንቷ ክፍት ሆኖ ተወለደ። እዛ ክፍት ሆኖ ሲወለድ በጣም ነው የደነገጥኩት። ህሌኒ በቃ ዳይፐር ተቀያሪ ናት እና ደግሞ ሽንቷን መቆጣጠር አትችልም፣ ካካዋንም አትችልም። Spinal cord ዷ ክፍት ነው፣ ምን ይሻላል ሲሉኝ በቃ እኔ ልሳማት ምንም ችግር የለም ስል ይሄ ይከብዳል ነው ያሉኝ። ከዛ እኔ ምንም ችግር የለም አልኩኝ። ግን ለተወሰነ ሰዓት በጣም ነው የከበደኝ። በቃ አካል ጉዳተኛ ከባድ ነው ለካ፣ እኔ አላወቅኩም። በቃ ህብረተሰቡም ብዙም እንትን የለውም። ከዛ ዳይፐሩን መቀየሩ ከበደኝ። ዳይፐር በጣም ከባድ ነው። አንድ ዳይፐር ለመግዛት ብዙ፣ እኔ ደግሞ አንድ ጽዳት ሰራተኛ ነኝ፣ ምንም አቅም የለኝም። ግን የኢትዮጵያ ሕዝብ እግዚአብሔር ይስጠው። እዛም ትምህርት ቤት ደግሞ ታገደች፣ ትምህርት ቤትም የለም እና ግን
የመጀመሪያ ልጅሽ ምን ምን ነበር የሚያማት እሷ?
እሷን እች ከርክር አጥንቷ እንደዚች ነው የሆነችው። ከዛ ስትወለድ አዎ፣ የ iron እጥረት ይላሉ፣ አላውቅም።
ስትወለድም ነው?
Iron እጥረት አለባቸው። የአንቺ iron ለልጆችሽ አያስተላልፍም። በዛን ሰዓት ቢነገር እንኳን እኔ ወድቃብኝ ነው፣ ወዲያው በአንድ ወሬ ነው ስራ የገባሁት። ወድቃብኝ ነው ምናምን ነገር ነው ያልኩት። ግን ከዛ በኋላ ያቺን ነበረ እንትን ያልኩት። ከዛ ደግሞ ያቺንም ሳላሳክማት ወደዚች፣ የዚች ደግሞ ከባድ ነበረ። ያው ሽንቷንም ምናምን ስለማትቆጣጠር የዚች ከበደኝ፣ ወደዚችኛዋ መጣው። እግዚአብሔር
ከዛ በኋላ ምን እያደገች ስትመጣ እድሜዋ 2 ዓመት 3 ዓመት እየሆነ ሲመጣ የተቸገርሽው?
አዎ፣ ቁርጠት አለው፣ አይወጣም፣ እንትኑ ድርቀት አለው።
ድርቀት አለው።
ማማጥም አትችልም። እና ደግሞ ሽንቷ በ catheter ነው። ሽንት በ catheter በቀን ሶስቴ ብሎ cure ጻፈልኝ። ያለበለዚያ ከኩላሊቷ ጋር የተያያዘ ነው፣ ከባድ ነው። እሱን ሽንት ቶሎ ማስወገድ አለብሽ፣ ያለበለዚያ ሽንቷ እንትን ካልወጣ ከኩላሊቷ ጋር fail ያደርጋል አሉ። ከዛ ትንሽ አይኔንም ስለሚያስቸግር ደግሞ ዶክተሮች በቀን ሶስቴ፣ ኢትዮጵያ ውስጥ አስቸጋሪ ነው። በቀን ሶስቴ አይደለም ሶስቴ አንዴም ለአንድ ድሃ በጣም ከባድ ነው። እዛ በቃ እግዚአብሔርን ያው ጸበል እምነት እያደረግኩኝ፣ ያው እናትም አንዳንዴ ዶክተር ናት፣ እምነቱንም ጸበሉንም እያደረግኩላት እግዚአብሔር ይመስገን። ያው አሁንም ቁርጠት አለ፣ ይቆርጣታል። ከበላች አይወጣም ወይ ስቃ ወይ ደግሞ ተጫውታ ወይ ደስተኛ ስትሆን እያመለጠ እያመለጠ ነው የሚወጣው የሌኒ። አሁን ሌኒ እንደዚህ ታጥባ ምናምን ነገር ስትሄድ ያለመራመድ ችግር ብቻ ይመስላቸዋል። አይደለም። በቀን ቢያንስ ሶስቴ አራቴ ታለቅሳለች ወይ ትበሳጫለች። ማለት አይወጣም። እሷ ልትበሳጭ ፈልጋ ሳይሆን ይቆርጣታል፣ ቁርጠት አለው። ከዛ ወይ ስቃ ወይ እንትን ብላ ወይም ደግሞ ለስለስ ያለ ሰላጣ ምናምን ምግብ ራሱ ለዩ ይላል። ያው ካለን አንጻር የተገኘውን ትበላለች። እግዚአብሔር ይመስገን ደህና ናት።
እንደው አንዳንዴ እንደዚህ አይነት ልጆች ሲወለዱ ያው አንዳንድ ሰው ምልሽ በተለያየ አጋጣሚ ያው የእርግማን ውጤት ነው እንደዚህ ስለሆነ ነው የሚሉ ሁኔታውን ባለመረዳት የሚሰነዘሩ ሀሳቦች አሉ። እንደዚህ አይነት ሀሳቦች በአንቺ ላይ አልተሰነዘሩም? እንደዚህ አይነት የማያስፈልጉ የሚመስሉ ንግግሮች?
አዎ፣ የቤተሰብ ጣጣ ነው ይላሉ። የቤተሰብ ጣጣ አለባችሁ ወይ ወይም ደግሞ ታመልካላችሁ፣ የምታመልኩት ነገር አለ ወይ ይሉሃል። እኔ ምንም ነገር የለም፣ ምንም እንዴት በልጅስ እንዴት አድርገ እንዴትስ እኔ ምንም አውቀው ነገር የለም። ያው የእግዚአብሔር ስጦታ ነው ብለን እናምናለን። ሲሰጥ እግዚአብሔር ለየት አድርጎ የፈጠራትን ምክንያት አለው። ግን በቃ አንኳኩተው ይመጣሉ። ለምን የምታመልኩትን እንደዚህ ለምን የቤተሰብ ጣጣ ካለባችሁ፣ ኧረ እኛ ምንም የለንም። የቤተሰብ ጣጣ የሚባለው አንዳንዴ ወደ ራስህም ትመጣና እናመልክ ይሁን ምናምን ብለህ ራስህን በራስህ ትጠይቀዋለህ።
ስለማታውቂ ወደኋላ ያለውን
ምን አድርገን ይሁን ምናምን ነገር። እኔ ደግሞ በሁለቱም ልጆቼ ስለተጎዳው በጣም ነው በቃ የሆነ እንትን ይለኛል። በቃ አንዳንዴ እንባ ይተናነቀኛል። እናቴን የምጠይቃት ሰዓት አለ። ምንድን ነው የቤተሰብ ጣጣ ምናምን እላታለሁ። ኧረ እኛ ምንም አናውቅም ትለኛለች። ወይ እሺ ጥንቆላ ነው ይላሉ። ጥንቆላ ምንድን ነው? እግዚአብሔር በሚያውቀው ምንም የምናውቀው ነገር የለም። ግን የሆነ በቃ ራስን ትጠይቀዋለህ ነው እንዴ ምናምን ነገር ትላለህ። ግን ስለ ሁሉ ነገር እግዚአብሔር ይመስገን።
እሌኒ
ወይ።
ዝም አልሽ እኮ። ይህ ሁሉ እኮ ታሪክ ያንቺ ነው። እንደው አንቺ በጣም የምትቸገሪበት የነበረው ጊዜ መቼ ነው? አሁን እንደዚህ ሆኜ በመፈጠሬ ለምን እንደፈጠርከኝ ለምን እንደዚህ ሆንኩ ያልሽበት ጊዜ ነበር?
እንደዛ ብዬ አላውቅም፣ ግን እንደዛ ባልል ራሱ ጨንቆኝ ያውቃል። አሁን ለምሳሌ ብዙ ብዙ ትምህርት ቤቶች እምቢ ስላሉን እዛ እሸቱ ጋር ሲቀርብ ነበረ ችግሬን ያወቁት። እዛ በዛ ምክንያት ነው እኔ እንደዚህ ብዬ እግዚአብሔርን ጠይቄው አላውቅም፣ አላማርም። እና ብዙ ጊዜ ትምህርት ልጆቹ ሲሄዱ አያለሁ። እዛ እሸቱ ጋር ቀርቤ ስመለስ ብዙ ትምህርት ቤቶች ደውለው ጠይቀውኝ ነበር። ግን ከዛ በፊት ግን ማንም ትምህርት ቤት አላስገባውም። ግን አዎ እውነታቸውን ነው። አሁን እኛ ትምህርት ቤት ብዙ ጊዜ ጉዞ ምናምን ስንሄድ ይቸገራሉ። አዎ እኔ በቃ እየተሸከሙኝ እያወረዱኝ ምናምን ነው። የዛን ሰዓት ራሱ በእነሱ ጥፋት ነው። እውነታቸውን ነው። እንደዚህ ልጅ ይከብዳል። አሁን ትምህርት ቤት ራሱ ጉዞ ምናምን ሲሄድ ተሸክመኝ ምናምን ነው የሚሄዱት። ሳይክሉን ጭነው ምናምን ነው። አዎ በእነሱ አልፈርድም።
አሁን የሚያምሽ የሚቆርጥሽ ትምህርት ቤት ባለሽ ሰዓት ነው ወይስ በማንኛውም ሰዓት ነው? ጊዜ አለው?
አዎ በራሱ ይመጣል። ትምህርት ቤትም ይቆርጠኛል፣ ቤትም ይቆርጠኛል።
በዛ ወቅት ማሚ ምን ትልሻለች? አሁን ስትጨነቂ ሲቆርጥሽ ምን እንደምትልሽ?
በቃ ትለማመጠኛለች። ከዛ በሆነች ነገር ከዛ ትለማመጠኝና እሺ እላታለሁ። ግን እሺ ብላትም የሚቆርጠኝ ነገር አያውቁም።
አሁን 7 ዓመትሽ ነው። ያለብሽ ከዚህ ከአካል ጉዳት ጋር ተያይዞ ያለብሽ ችግሩ ወይም አሁን እዚህ የቁርጠቱ ነገር እየቀነሰ ነው ወይስ የሚታየው ምልክቱ የለውጥ ነው ወይስ እየጨመረ ነው? እንዴት ነው እያደግሽ በመጣሽ ቁጥር ስታየው አንቺ?
አዎ፣ እግዚአብሔር ይመስገን በሰው በኢትዮጵያ እንትን ጥቅም እኔ ትንሽ ጥርሴ እየቀነሰ ነው፣ ግን አንዳንዴም ይጀምራል። የሚጀምርበትም ሰዓት አለ፣ የሚተውበትም ሰዓት አለ።
እንዴት ነው የምትጫወቺው ከጓደኞችሽ ጋር?
ትምህርት ቤት በሳይክል።
በሳይክል። ቤት ውስጥ እስከ ካሉ ልጆች ጋር፣ ከሰፈር ልጆች ጋር?
እሱም በዳዴ።
በዳዴ ነው። አይሰማሽም ጉልበትሽን ስትሄጂበት?
ጠቁሯል።
ምን የሚሰማ ስሜት የለውም?
አይሰማም።
ምን ተማርሽ አንቺ አሁን ከህይወት? አሁን በጣም ፈጣን ነሽ፣ በጣም ጎበዝ ነሽ። እንደዚህም ሆኖ ደግሞ በአካል ወይም በእግር የሆነው ባይሆንም በአእምሮ ደግሞ በጣም በስለሻል። አንቺ አሁን ከልጅነትሽ ከእድሜሽ በላይ ነው አይደለ? በጣም በምትከፊ ጊዜ ምንድን ነው የምታደርጊው? ወይም እንደዚህ በቃ መጥፎ የሆነ ስሜት ነው የሚሰማ በምትይበት ሰዓት?
በቃ ዝም ብዬ መዝሙር ዘምራለሁ።
ምን አይነት መዝሙር ነው የምትዘምሪው?
አንተማ በድንኳኔ።
እስኪ በይልኝ።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው።
አሁን ያለሽበት የመንፈሳዊ ህይወት ወይም በመጽሐፍ ቅዱስ ብዙ ጊዜ ስጠቅሺ በቲክቶክ account ሽ ላይ አይቻለሁ። እነዛን ጥቅሶች በምታነቢ ሰዓት፣ እነዛን የመጽሐፍ ቅዱስ ክፍሎች በምታነቢበት ሰዓት መረጋጋት ይሰማሻል?
አዎ፣ ባይሆን እኔ አይደለም እነሱ ያነቡልኛል። እኔም ብዙም ማንበብ ስለማልችል KG ም ብዙም አልተማርኩም። ወዲያው ወደ አንደኛ ክፍል ነበረ ዘልዬ የሄድኩት። እዛ እነሱ እያነበቡልኝ እኔ እያዳመጥኩ ነው። እንደዛ ነው የምሸመድደው።
እንደው አሁን ከልጅነትሽ ጀምሮ እንደ እናትሽ እንደተናገረችው የመጀመሪያ ታላቅነትሽም ያው የተወሰነ ችግር እንዳለባት ነግራናለች። ከዛ ደግሞ ያንቺ ችግር አለና በሁለታችሁ የህይወት መንገድ ውስጥ እናትሽ የከፈለችውን መስዋዕትነት ስታስቢው ስታዩ ምን ይሰማሻል?
በጣም በሁለታችንም እንትን በጣም ለፍታለች። አሁን በቃ አሁን ለምሳሌ እኔ እሸቱ ጋር ሳልቀርብ በፊት ዳይፐር ስታጣ ቢጃማ ቀዳ ነበረ ለእኔ የምታደርግልኝ። ብዙ ነገር ተቸግራ ነበረ። እግዚአብሔር ይመስገን እሸቱ ጋር ቀርቤ ነበረ የሁሉ ነገር የተደረገልኝ። በእሷም ብዙ ነገር ለፍታለች። አሁን እግዚአብሔር ይመስገን በጣም ብዙ ደረጃ ላይ ወጥቻለሁ።
አሁን እንዳንቺ አይነት ችግር ያለባቸው ህፃናት ስትመለከች ወይም ከአንቺ ጋር ተመሳሳይ ሊሆን ይችላል ወይም ተቀራራቢ ከአካል ጉዳት ጋር ተያይዞ ችግር ያለባቸው ህፃናት ስትመለከች ምንድን ነው የምታያቸው ወይም ስታወሪያቸው?
እኔ የምላቸው አሁን እኔ ተስፋ አልቆርጥም፣ እነሱም ተስፋ እንዳይቆርጡ ነው የምፈልገው። አሁን እዚች ዓለም ውስጥ ብዙ እንደዚህ አካል ጉዳተኛ አለ፣ ግን ተስፋ ይቆርጣሉ። ተስፋ መቁረጥ የለባቸውም። እኔ አሁን እሸቱ ጋር ሳልቀርብ በፊት ተስፋ አልቆርጥም። እዛ እሸቱ ጋር ስቀርብ ግን በጣም ነው ደስ ያለኝ። ያላገኘሁትን ነገር አግኝቻለሁ። ያልተመኘሁትን ነገር ተመኝቻለሁ። ለዛ ተስፋ መቁረጥ
መልካም። እስኪ ወደ አንቺ እንመለስና ወደ ትምህርት ቤት ጊዜያቶች ደግሞ እንምጣ። ያው ትምህርት ቤት እሷ ስትገባ መቼም ማመላለስ፣ ያው ዊልቸር ከመምጣቱ በፊት ማመላለስ ይኖራል፣ እዛው አብሮ መቆየት ይኖራል። እሷ ደግሞ ዳይፐር የምትቀይር ከሆነ ያው አብረሽ መቆየትም ሊያስፈልግ ይችላል። ምን ይመስሉ ነበር እነዛ ጊዜያት?
አሁን የኔ ታናሽ እህት ስራ አቁማለች። ሌሊት እኔ ላጸዳ ሄዳለሁ። የኔ እህት አሁን ስራ ፈታ ቤት ውስጥ ናት።
የት ነው የምትሰሪው ጽዳት?
እዚህ እንትን ህንፃ ላይ፣ አዋሽ ህንፃ ላይ። እኔ ሌሊት 12 ሰዓት በፊት ጽዳት ሲሄድ እሷ ዳይፐሯን ቀያይራ ትምህርት ቤት ወስዳታለች። 4 ሰዓት ሄደን ዳይፐሯን እንቀይራለን። 6 ሰዓት ሄደን እንቀይራለን። 9 ሰዓት ደግሞ እናመጣለን። ምንም እረፍት የለንም። ለእኔም እግዚአብሔር ይስጣቸው ስራ ቦታ ግማ እንትን ሰዓቱን ለእኔ ታሳቢ አድርገው የኢትዮጵያ ሕዝብ እግዚአብሔር ይስጠው። ግን እህቴም በቃ ቤተሰብ እንዳለ ስራ ፈቶ ነው እንትን የሚለው፣ ያው ያላትን ነገር ዓለም እስከመጣች ድረስ አይታ መሄድ አለባት። አንተም ብትጎዳ እኛም ብንጎዳ ቤተሰብም ሙሉ ቤተሰብ ነው። አካል ጉዳተኛ ቤት ውስጥ ካለ ሙሉ ቤተሰብ ይደክማል። የግድ ተፈራርቀን እህቴ ትቀይራለች። ቦንጋ ነበር የተመደበችው። ከዛ በቃ ለአንቺ ስለ እኔ ትንሽ አይኔንም ያስቸግረኛል፣ ግፊትም አለ። ያው ብስጭት ልጅ እንኳን ራስ ምታትም ሲያም ከባድ ነው። አሁን የሆነ በቃ ሚዲያ ላይ ጠንካራ ነኝ ትላለህ፣ ግን የሆነ ሰዓት ላይ ስትቀይር ታለቅሳለህ። ተደብቄ ማለቅስበት ሰዓት አለ።
መድከምሽ አይቀርም አንዳንዴ።
እስከ መቼ? ከዛ ደግሞ ሴጣን ይመጣና ነገ ሴት ናት ሌላም ነገር አለ ይልሃል። ሴጣን አስቸጋሪ ነው። ብዙ ነገር ቢደላደል ወይ ደግሞ ቢሞላልህም ነገ ደግሞ ሴት ናት ሌላም ነገር አለ ይቀላቀላል ይልሃል። ከዛ ጌታ ሆይ ምን እንሆናለን ምናምን ነገር እንላለን። ግን ስለ ሁሉ ነገር እግዚአብሔር አለ። ግን ከባድ ነው። በቃ ዳይፐር ለመቀየር ስንሄድ ሙሉ ሰዓታችንን እዛው አድርገን፣ አስተማሪዎች ደግሞ እጅግ አድርጌ አመሰግናለሁ። በቃ ተሸክመዋት ምናምን ነገር ይተባበራሉ። ግን አካል ጉዳተኛ ማለት በጣም ነው የሚከብደው። በጣም በጣም ይከብዳል። ሲታይ ቀላል ወይም ደግሞ እግር ብቻ ማይራመድ፣ አንዳንድ ጊዜ እኛ እንትን ዳዴ የሚሉትን ወይም ዊልቸር የሚይዙትን የምናየው ያለመራመዳቸውን ብቻ ነው። ሽንት ቤት ያስቸግራቸዋል፣ ደረጃ ያስቸግራቸዋል። አንድ ጊዜ ሌኒ ዋና ብላ አሁን ከእሸቱ ጋር ከመጣን እንደምንም ብዬ ብር እንትን አልኩኝና ዋና ካልሄድኩ አለች። ከዛ ወሰድኳት። በቃ ከዛ እስከዚህ ለመሸከም አሁን ደግሞ ጎርምሳለች፣ እንዴት እንደምትከብድ። ከዛ አሁን እኔንም ኩላሊቴን ነው የሚያመኝ እና ዊልቸር አይሄድም፣ የትም ቦታ አይሄድም። አሁን ይህ ዘመናዊ ዊልቸር ነው፣ ግን ለዛ እንኳን አልሰራም። በቃ ሽንት ቤት በቃ አስቸጋሪ ነው። በእርግጥ እሌኒ ሽንት ቤት አትጠቀምም፣ ዳይፐሯን አጣጥበን እንትን እንላለን። ግን እሌኒን ያው በጣም የማስበው ከኩላሊቷ ጋር የተያያዘ ነገር ነው። እግዚአብሔር እንደዚች አይነት ልጅ እኛ ይሁን ለበጎ ነው። አንድ ቀንም እድሜ ናት ለሰው ልጅ፣ እግዚአብሔር ይመስገን። እሱን አላማርረውም። ቢፈውስልኝ ደስ ይለኛል። ግን ካልሆነም እድሜዋን እንዲያቆይ እግዚአብሔር ጠይቀዋል።
ያው ህይወት በእግዚአብሔር እጅ ነው።
አዎ በእግዚአብሔር እጅ ነው። ኧረ እስካሁን ራሱ እግዚአብሔር ይመስገን፣ ይቅርታ ያርግልኝ እግዚአብሔር። ግን ያው አንዳንዴ ሰው ነህና ከኩላሊቷ ጋር የተያያዘ ነገር ስለሆነ ሰው ነህና ታስባለህ፣ በቃ እንትን ትላለህ። ፈጣን ናት እሌኒ። ከብዙ ሰው ጋር አስተዋውቃኛለች። ከብዙ ሰው ጋር ዓለም አይቼ ማላውቀውን አይቻለው። ግን በቃ ለራሷ ቢፈውሳት እሱ ቢፈውሳት ደስ ይለኛል። አይ ይሁን፣ ለሌላውም አስተማሪ ነው። እኛ ሙሉ ነገር ይዘን አናመሰግንም። ሙሉ ነገር ማለት ነው። ግን ከባድ ነው። እግዚአብሔርን እውነት ሙሉ ነገር ይዘን ተራምደን ሽንት ቤት ሄደን በልተን ጠጥተን በቃ ግን ከባድ ነው ህይወት። ህይወት ይከብዳል።
አሁን ቲክቶክ ላይ ወደ 1.2 ሚሊዮን ገባሽ።
1 ሚሊዮን።
1.2 ሚሊዮን አየሁ እኮ። 200ዎቹን ከዳሻቸው።
ለሌሉት ልሰጣቸው።
ከዳሽን እንዳይሉሽ። ምን አይነት content ነው አሁን የምትሰሪው? ምክር ነው አይደል በዋናነት?
አዎ፣ ግጥም፣ መዝሙር።
መልእክት፣ በዛም ማስታወቂያ።
አዎ፣ ማስታወቂያ።
ለምንድን ነው ከማሚ ጋር ሰርተሽ የማታውቂው?
ምን አውቄ። ምን አውቄ።
ማሚን ታለቅሳለች ትለኛለች። በብዛት አለቅሳለሁ፣ አልችልም።
ስለምታለቅስ ነው ያላሰራሻት?
አዎ።
ለአንቺ ስለምትሳሳልሽ ስለምታራራልሽ እኮ ነው የምታለቅሰው።
ስሜትን
እኔ ራሱ በቀደም አሁን የእናቶች ቀን ላይ ቪዲዮ ስትሰሪ ለሁላችን የእናቶች ብለሽ ስትሰሪ በቃ እኔ የሺ ታያለሽ ብዬ ጠብቄ ነበር።
ማርያምን ያለች።
ማርያም ብለሻል።
እያለሁ እኮ ሁሉንም እናት እዚህ ከኢትዮጵያ ሌላም ሀገር ያሉትን ሁሉንም ብያለሁ።
ድንግልና ያስቀደመች።
ዋጋውን መቼም ታውቂያለሽ፣ የእናትነትን ዋጋ ታውቂያለሽ።
እናትሽ እየከፈለች ያለውን ዋጋ ታውቂያለሽ። እኔ እሱን መሰረት አድርገሽ ነበር ቪዲዮ ትሰሪያለሽ ብዬ ጠበቅኩ። ያ እኮ ክፋት ኖሮት አይደለም፣ ቆንጆ ቪዲዮ ነው የሰራሽው። ግን እኔ ጠብቄ የነበረው በቃ ለእናቴ ለየሺ ስለወጣ ስለደከምሽልኝ አመሰግንሻለሁ፣ እንኳን ለእናቶች ቀን አደረሰሽ ትያለሽ ብዬ።
አይ እሷንም ጨምሬ፣ እሷ ብቻ ሳይሆን እዚህ ደረጃ ላይ ያደረሰችኝ ሁሉ ህዝብ ነው። እዛ እሷን ብቻ ማመስገን የለብኝም፣ ሁሉንም ህዝብ ነው እዛ ጋር።
ስለዚህ እናቶቼ ብዙ ናቸው ነው። ባበረከትሽ አሸነፍሽኝ። አሁን እዚህ ጋር በለጥሽ ማለት ነው አይደለ? አሁን ለምሳሌ አሁን በምትንቀሳቀሽበት ወቅት፣ በምትሄጅበት ወቅት ሰዎች ያግዙሻል፣ ይረዱሻል፣ ምንድን ነው የሚያደርጉልሽ?
አዎ፣ ብዙ ጊዜ እኔ ዳዴ ስል ይሉኛል። እኔ ግን ምንም አይመስለኝም ስለማይሰማኝ ማለት ነው። እኔ ምንም ቢሉኝ አይሰማኝም። አሁን እዚህ ኳስ ስጫወት እዚህ ሰፈር ላይ በጣም ነው የሚያዝኑልኝ ለእኔ በጣም። በቃ እዚህ ሰፈር ውስጥ ራሱ ያሉት በጣም ነው የሚያዝኑልኝ። እንደ አዲስ ነው የሚያደርጉኝ። እኔ ግን ምንም አይሰማኝም። እነሱ የሚሰማኝ ይመስሉኛል እግሬ፣ ግን እኔ ምንም አይሰማኝም። ይቆስላል፣ ይደማል፣ ምንም አይመስለኝም። ሚርማ ብዬ ተዋለሁ። አሁን ብታየው በጣም ጠቁር፣ ግን እኔ ምንም አይመስለኝም። ለምን? ስለማይሰማኝ ማለት ነው።
ምንም ህመም አይሰማውም፣ ስሜት የለውም።
ለዛ ነው።
ቢመታሽ የሚሆን ነገር ቢነካሽ ምንም?
ይደማል እንጂ ምንም አይሆንም፣ አይሰማኝም እኔ።
ይገርማል። ስትቀመጭ አሁን ዊልቸሩ ላይ ስትቀመጭም በቃ መንቀሳቀስ አይችልም አይደለም?
እግሬ አዎ።
ማዘዝ አትችይም። እሱ ነው። እንደው አሁን እንደ ቤተሰብ እናንተ እንዳላችሁበት ያው ብዙ ሰው እንደሚደግፋት እንደሚረዳት ነግረሽኛል። ያው ከአንቺም በተጨማሪ በዋናነት ግን አሁን ኤሌን የሚያስፈልጋት ወይም እንደው ይሄ ነገር ይጎላታል ብለሽ የምታስቢው አንቺ ምንድን ነው?
እሌኒ ማለት እኔ እንጃ። እሌኒ አንዳንዴ ያው ታስባለህ፣ እናት ነህና ብዙ ነገር ታስባለህ። እሌኒ እግዚአብሔር ፈውሱን ከላከ ደስ ይለኛል። እግዚአብሔር ይመስገን ደግሞ እንደሚልክ አምናለሁ። ግን ያው በሰውም እርዳታ፣ ያው ትምህርት ቤት የምትሄደው በሰው እርዳታ ነው። ዳይፐሩንም ያው እዛ ሄዳ በሰው እርዳታ ነው የምትቀይረው። ግን ህሌኒን የራሷ የሆነ ነገር ቢኖራት፣ አሁን ለምሳሌ ሁለት ዋና ካልወሰድሽኝ ብላ እዚች ጋ ዋና ሊረሳ ነው ብላ፣ እኔ የማስበው ሽሮ በርበሬ ለእሷ ለትምህርት ቤት ምግብ ነው። እሷ ዋና ዋኛለው። አንዳንዴ TikToker መሆን ሀብት ነው ይመስላል። አንዳንዱ የሚከፈልም እየመሰለ ግን ቲክቶክ ምንም አይከፈልም። ያው እሷ ለህብረተሰቡ እንድታስተምር ነው። አስተምራ ህብረተሰቡ እንዲማለ ወይ ብሎ ቤተሰብ፣ አንዳንድ ቤተሰብ በቃ ተምሬ እንዲህ እንዲህ ብሎ የሚያጨናንቅ ቤተሰብ ሙሉ እንትን ይዞ እሷ ስታስተምረው ትንሽ ይጽናናል። አሁን ለሌኒ ብዙ ህጻናት ይደውላሉ፣ ቤት ሲያስቸግሩ ይደውላሉ። ዛሬ ራሱ ሶስት ነው አራት ህጻናት ደውለዋል።
እሷን ሊያገኟት።
እሷን ሊያገኟት በቃ ትምህርታዊ ነገር እንድትሰጥ ነው። አንዳንዱ ደግሞ እሷ ሀብታም ናት፣ 1 ሚሊዮን 200 አላት፣ TikToker ናት፣ ብር አላት። እና ይህንን ራሱ ሶፋ አሙ ፈርኒቸር ናት የቀየረችው። እሷንም አመሰግናለሁ። ያው ሀብታም ናት፣ የሰው ሀብት አላት። መንገድ ላይ በጣም ይወዷታል ምናምን። እሌኒ በእርግጥ እንደዚህ ዝም ብለህ እንትን ስትል የሆነ አንዳንዴ ህሌኒ ቆይ የሆነ ነገር ልግዛልሽ እንዴ፣ እኔ ዊልቸር ላይ ስለተቀመጥኩ እኔ ምለምን መስሏቸው ምናምን ትላለች። እንደዛ አይደለም ስለሚወዱሽ ነው። እሷ ማስረዳት ይከብዳል። ግን ደግሞ ቤት መታ የምትጠይቀው ዋና መሄድ ፈልጋለው፣ የእኔ ምግብ ደግሞ ይሄ በኋላ ይቆርጠኛል ምናምን ትላለች። ያው ተቸግረ ነው። ግን ቢኖራት የራሷ የሆነ በቃ ገቢ ቢኖራት የራሷ የሆነ፣ እግዚአብሔር ይስጣቸው። ውጭ የሆነ support የሚያደርጉ ነበር ለዳይፐር። አሁን ስፖንሰር ዳይፐሩ ሳይመጣ በፊት ያው ሌኒ ትልቅ ደረጃ ደርሳለች። አሁን ደግሞ ወደ ሌላ ግን ሳላመሰግን ማላልፈው ውጭ ያሉት ሰዎች እጅግ አድርጌ ነው ማመሰግነው። እዛ ሆነው ለኢትዮጵያ ልጆች ነው የሚያዝኑት። በጣም ነው የሚያሳዝኑት። አዎ በቃ በጣም ነው የሚያሳዝኑት። በቃ ህሌኒ ደግሞ ደህና ቦታ ደርሳለች። አሁን ደግሞ ሌላ እንደ ህሌኒ አይነቶችን እንትን እንላለን ምናምን ይላሉ። ያው አንድ ልጅ የሆነ ነገር ካልተከፈተለት ወይ የሆነ ነገር ካልሆነ፣ አሁን ልበ ብርሃኖቹን አይተህ ከሆነ የሆነ ነገር ከሌላቸው ያው ተመልሰው እዛው እኮ ነው፣ በቃ እዛው ነው የሚኖሩት። አካል ጉዳተኛ ህይወታቸው ለውጥ የለም። ተመልሰው ትልቅ ሲሆኑ ቀጥታ የት ነው የሚወጡት? ቤተሰብ ከሞተ ወደ ልመና ነው የሚወጡት። አሁን እኔ አንዳንዴ በቃ አስባለሁ፣ ወይኔ ህሊኒ እያየዋት ቲክቶኩ መቶ 1 ሚሊዮን ምናምን ገብቶ በቃ ወደ ብር ቀይረውታል የኢትዮጵያ ሕዝብ ላለ እና ደግሞ የሚከፈላትም ይመስላቸዋል። እና አይደለም፣ በቃ ህሌኒ የራሷ የሆነ ነገር ቢኖራት፣ ሕክምና check ኩላሊቷን እንደምለው check መደረግ፣ እኔ እግዚአብሔርን አንድ ቀን
ቅድም ጠይቅሻለሁ ብዬ ነበር። አሁን የዚህ የጀርባዋም ጉዳይ የእግሯም ጉዳይ በሕክምና ሊስተካከል የሚችል አይደለም ወይ? የተሞከረ ነገር አለ ወይ ብዬ እሱን ልጠይቅሽ ነበረ።
ምንም ያው ከኑሮ አንጻር ምንም አዲስ አበባ በእርግጥ ያኔ እንደዚህ መድረክ ላይ ወጥቼ ለምኜ አዲስ አበባ እግሯ ምናምን ሲያባብጥ ወዲያው አባበጠች ሰውነቷ ትንሽ። ከዛ ወይኔ ሌኒ ኩላሊቷ እንትን ሊል ነው፣ በቀን ሶስት ያሸኝ ኪውር አለ በ catheter ትሽና በቃ ከዛ በኋላ ካልሸናች ወደ ኩላሊቷ fail ሊያደርግ ነው ምናምን አሉ። እና ካለ አንጻር አሁን አዲስ አበባ የዛን ሰዓት ራሱ ለመሄድ ኪውር በነፃ ነው። ያው ቤርጋ አለ ምናምን፣ ደግሞ አዲስ አበባ ሲኬድ ብዙ ነገር አለ።
ወጪው
ተሸክማት ነው የምትዞረው ምናምን። እሸቱ ጋር ሲሄድ ነው ስፖንሰር ምናምን ተፈልጎ እዛው እፋይ ብለህ ቁጭ ብለህ ነው እንትን የምትለው። አጋጣሚ ደግሞ check ተደርጋ አታውቅም። በቃ ከዛ ወዲህ ግን አንዳንድ አዎ፣ ግን ብዙ ቦታ ሄዳለች፣ ኪውር ሄዳለች።
ከተወለደች በኋላ።
እዚህ ደግሞ ማኪራ ያኔት ሄዳለች። ህሌኒ በቃ እንክብካቤ ብቻ ነው። ወዲያው ልቧን ኩላሊቷን ምናምን አንድ ላይ የተያያዘ ነው። ደግሞ ይሄ ዳዴ ማለቱ እንቅስቃሴ ለእሷ በጣም አሪፍ ነው። ዊልቸር ከተቀመጠች ወዲያው እዛው ዘጭ ብሎ ነው የሚቀመጠው። ዳዴ ስትል ደግሞ ስስቅ ምናምን ትንሽ ጠብ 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 እንዲህ ሿ ምናምን የለም፣ እንዲህ ሽንት ምናምን በደንብ አሸናፍ ጠብ ጠብ እያለ በቃ ክፍት ታደርግና ዳይፐሩን ግቢውን መለስ አድርጋ እንደዛ ትኖራለች።
ያው እንግዲህ አንቺ እንደ እናት ብዙ ነገር አጠገቧ ስለሆንሽ ብዙ ነገር ታያለሽ፣ ብዙ ነገር ትገነዘቢያለሽ እና እንደው በእንደዚህ አይነት ሁኔታ ውስጥ ልክ እንዳንቺ ሁሉ ተመሳሳይ ልጆች ይዘው የሚኖሩ እናቶች አሉ፣ ዋጋ የሚከፍሉ እናቶች አሉና
በጣም አሉ። በእኛ ቀበሌ ራሱ ብዙ አሉ። ብዙ አካል ሌኒ ገፍታ ነው የወጣችው። ማለት እንዲህ መቀመጥ የለባቸው፣ ደግሞ ምሁር ናቸው እኮ።
በጣም።
አንዴ መንግስት ራሱ እኔ መንግስት ብሆን እንደነዚህ አይነቶችን ነው ሰብስቤ ከነሱ ብዙ ፍሬ ሀሳብ ትወስዳለህ እንዴ። በጣም ፍሬ ሀሳብ እኔ ያላወቅኩትን ልጄ ናት ያስተማረችኝ። እንደውም በቃ ህብረተሰቡም ያው አካል ጉዳተኛ ቢሰበስብ ልጆቻቸው ብዙ ነገር ይማራሉ። ችግርንም እየተማሩ ልጆች ያድጋሉ። መንግስትም ደግሞ እውቀትን ለሌላው share ያደርጋል። ከነሱ ብዙ እግዚአብሔር ሲፈጥራቸው ምሁር አድርጓቸው ነው የፈጠረው። አሁን ከሌኒ ብዙ እኔ እንጃ አንድ ቀን ብትውሉ ብዙ ነገር ነው የምትማሩት። እና አካል ጉዳተኛ አሉ፣ ግን እንደኔ እንዲህ አፍረው በቃ ለምንድን ነው የሚታገዱ? ትምህርት ቤት አይማሩም ስለሚባሉ ወደ ቤት ይገባሉ።
ፍርሃት።
ፍርሃት አለባቸው እና ደግሞ ባዕድ አምልኮ አለባቸው ሲባሉ ወደ ቤት ይገባሉ። በቃ ይታገዳሉ ከህብረተሰቡ።
አንቺ ግን ደፍረሽ ነው ያወጣሻት
ብዙ ነገር ሁላ ወይኔ እሺ ስታሳዝን ልመና ወጣች ማለት ነው ምናምን ይላሉ። ወይኔ ስታሳዝን በቃ ልመና ወጣች አለ ምናምን ነገር ይላሉ። ያው ለልጅ
ለልጅ ሲባል ምንም ሊደረግ ይችላል።
ማለት መኖር አለባት ያቺ ልጅ። ነገ ደግሞ ህብረተሰቡ ከሷ ብዙ ነገር ፍሬ ሀሳብ የሚወስደው ነገር አለ። አሁን ሌኒ ስታስተምር message ኦቹን ሳይ ደስ ነው የሚለኝ። ለካ የሁሉ ህብረተሰብ የኔም ልጅ ነው ተቀየረልኝ ብዬ ደስ ነው የሚለኝ። አሁን ሲደውሉልኝ እኔ ነኝ እንደ እናት ማዋራቸው። ለምን የሌኒ እህቶች ናቸው። በቃ ብዙ እህት አላት ሌኒ፣ ብዙ ህብረተሰብ አላት፣ ብዙ እናት ቅድም እንዳለች ብዙ እናቶች አሏት እና ደግሞ ብዙ ሰዎች አሉ።
ምንድን ነው የምታስቢው ሌኒ? አሁን እስኪ ንገሪኝ፣ ወደፊት ምንድን ነው ሀሳብሽ?
አካል ጉዳት።
ወደፊት እኔ ችግር ራሴ ላይ ስላየው ትምህርት እግዚአብሔር ያስተምረኝና አድጌ ራሴ ሰው ሆኜ ራሴ ሰውን መርዳት እንደዛ።
በጣም የምትወጂው የመጽሐፍ ቅዱስ ጥቅስ የትኛው ነው? እስኪ ንገሪኝ። በብዛት በቃ በህይወቴ ጠቅሞኛል፣ በህይወቴ ይሄ ጥቅስ ለእኔ ትልቅ ነገር አድርጎልኛል የምትይው የመጽሐፍ ቅዱስ ጥቅስ የትኛው ነው?
ብዙ አመት አልጋ ላይ ተኝቶ ከዛ ብዙ አመት አልጋ ላይ ተኝቶ አይራመድም፣ ምንም አይልም።
38።
በቃ እዛ እንደዛ ሆኖ መጻጉዕ እዛ ዝም ብለው ሰው የሚጠመቅ ቦታ ወሰዳቸው። ያኛው የሚጠመቅ ቦታ ቀድሞ የገባ ነው የሚፈወሰው። እሱ መራመድም አይችልም። እንዴት ዘሎ ይገባ? ብዙ ሰዎች ቀደሙት። ቀድሞ የገባ ነው የሚፈወሰው። ብዙ ሰዎች ቀደሙት። ከዛ በቃ መዳን በጣም ነው የሚፈልገው ነበረ። እግዚአብሔር መጣና አንድ ቀን ልትድን ትወዳለህን አለው። ዋናው ለሰው ልጅ ምንድን ነው? ፍላጎት ነው። እዛ አዎ ጌታ ሆይ አለ። እዛ እግዚአብሔርም አልጋህን ተሸክመ ሂድ አለ። ያቺ ቀንም ሰንበት ነበረች። እዛ እሱም አልጋውን ተሸክሞ ሄደ። ያቺ ነው።
ይህን ጥቅስ ትወጂዋለሽ። የወደድሽው ከአንቺ ህይወት ጋር ስለሚገናኝ ነው። ይሄ ጥቅስ ያበረታሻል አንቺን። ያ መጻጉዕ ተነስቶ አልጋውን ተሸክሞ እንደሄደ ሁሉ እኔም በህይወቴ አንድ ቀን ፈውስን ተአምራትን አያለሁ።
እግዚአብሔርን እጠብቀዋለሁ እንጂ እንደዚህ እግዚአብሔር አድነኝ በቃ መቼ ነው የሚያድነኝ? በቃ ሁሉ ሰውን አድኗል እኔ ብቻ ነው የምቀረው ብዬ አልተውም። እግዚአብሔር እኔ ጋር እስከሚመጣ
ደግሞም ይመጣል። መዳን በሱ እጅ ስለሆነ፣ መዳን ሁሉ ነገር በሱ ስለሆነ አንድ ቀን ወደ አንቺ ህይወት መምጣቱ አይቀርም።
አዎ።
ለእናትሽስ ምን ታስቢያለሽ?
ለእናቴ እኔ የማስበው እሷ ማለት ጥሩ ስራ ብታገኝ ምናምን አስባለሁ።
በህይወቷ ምን ቢሆንላት ትመኛለሽ?
በህይወቷ የምመኝላት እሷ ደስ ብሏት እንድትኖር።
አሁን አንዳንድ ልጆች ሲጠየቁ እኔ ዶክተር መሆን እፈልጋለሁ፣ እኔ ፓይለት መሆን እፈልጋለሁ ይላሉ። ከዛ ለእናቶቻችሁ ለቤተሰቦቻችን ቤት መግዛት፣ መኪና መግዛት እንፈልጋለን ይላሉ። አንቺስ እንደ ልጅ፣ አሁን እንደ ልጅ ስላየሁሽ ነው፣ እንዳሳሰብሽ ሳይሆን ሳሰብሽ ቀደም እንደሆነ አውቃለሁ። ግን እንደ ልጅ እንደዛ አይነት ጥያቄ ብትጠየቂ ለእናትሽ ምንድን ነው የምትመልሺው?
እውነት ልናገር ቤት መግዛት ነው። ቤት መግዛት ነው።
ቤት ገዝተሽ እናትሽን ማኖር ነው የምትፈልጊው። ምን አይነት ቤት? ትልቅ ቤት ነው? ደረጃ ያለው ወይስ ፎቅ ያለው?
አይ። መንሸራተቻ።
እንዳትደክም ነው።
አይ፣ ፎቅ ብዙ ጊዜ እኔን ስላደከመኝ ፎቅ አልፈልግም።
Okay። እንደው በጣም ያዘንሽበት ጊዜ የምታስታውሺው ጊዜ አለ?
አዎ አለ። እኔ ሳይክል ብዙ ጊዜ ሳይመጣ ውጪ ራሱ ስወጣ ተሸክማኝ ምናምን ነው የምትሄደው። ደግሞ ፎቅ ለእኔ አይመቸኝም። እዛ ሲጀመርም ይሄ ሳይክል ድሮ ሳይመጣ ራሱ ያኛው ሳይክልም ያስቸግረኛል። በዚህ ኮብልስቶን ማለት በሱ።
እሱ የተቸገርሽበት በብስክሌቱ ወይም ለመጓጓዣነት በምትጠቀሚው መሳሪያ ነው ማለት ነው።
አዎ።
እሱ አለመመቸት፣ የቦታ አለመመቸት። አይ ሌላ እንደው በህይወትሽ ለምሳሌ ከሰው ሊሆን ይችላል ወይ በራስሽ ሊሆን ይችላል ያሳዘነሽ ያስከፋሽ ነገር?
አዎ፣ ቅድም እንዳልኩ ዳይፐር ስናጣ በጨርቅ ነበረ እንትን የምናደርገው፣ በሱ ከፍቶኛል።
ጨርቅ ከዳይፐሩ ከመምጣቱ በፊት።
አዎ፣ ዳይፐር ሲያልቅብን ምናምን ትንሽ የፓምፐርስ ነገር አለች ትመጣለች። እዛ በሱ ፎጣ ምናምን አድርገን እሱ ውስጥ ከተን እንዳይበሰብስ ብዙ ሰዓት እንድንጠቀመው አረገዋለሁ ማለት ነው።
እሺ፣ አሁን ቲክቶክ እንዴት ነው የምትቀርጪው?
እኔ አይደለሁም የምቀርጸው።
ሌላ ሰው ነው የሚቀርጽልሽ?
የቀደም
አንቺ አዘጋጅተሽ የምትሰሪውን አዘጋጅተሽ መጠበቅ ነው። በአንዴ ነው የምትቀርጪው ወይስ ደጋግመሽ ተሳስተሽ ተሳስተሽ ነው? በአንዴ?
ባንዴ።
አታደክሚም? እዚያ አንዴ ገባሽ አንብበሽ መውጣት ነው።
አይደለ? እሺ፣ ለራስሽስ በህይወትሽ አሁን ባለሽበት ሁነት ይሄ ቢሆንልኝ፣ እንደው ይሄም ባገኝ የምትይው ነገር ምንድን ነው?
እኔ እግዚአብሔር ከፈቀደ እግዚአብሔር ቢያቆመኝ ደስ ይለኛል። ሳላማርረው በራሱ ፍቃድ። አዎ፣ ብዙ ሰዎች እንደዚህ እንደኔ ሆነዋል። እኔ አላማርርም። ለምን ብዙ ሰዎች እንደዚህ ሆነዋል። እኔ ያላገኘሁትን ነገር፣ እነሱ ያላገኙትን ነገር እኔ አግኝቻለሁ። ለዛ እግዚአብሔርን አላማርርም። እግዚአብሔር ይመስገን። እኔ ብዙ ነገር አይቻለሁ። እግዚአብሔር ግን ቢያቆመኝ ደስ ይለኛል። በራሱ ፍላጎት እኔ ሳላማርረው ደስ ይለኛል።
እንደ ጓደኞችሽ ብትሮጪ፣ እንደ ጓደኞችሽ ብትራመጂ፣ እንደ ጓደኞችሽ ብትጫወቺ
አዎ፣ ደስ ይለኛል።
የአንቺ ፍላጎት እሱ ነው። ግን እንደዚህም አሁን ባለሁበትም ቢሆን ማማረር አልፈልግም። እሺ፣ እሺስ?
ያው እግዚአብሔር ስለ ሁሉ ነገር ትክክል ነው።
አሁን እሱ ስንተኛ ልጅ ነች እሷ?
እሷ ሁለት።
ስንት ልጅ ነው ያለሽ?
ሁለት ልጅ ነው ያለኝ። ሁለተኛ ልጄ ናት።
አሁን የመጀመሪያ ልጅ ግን ትማራለች። Normal እንቅስቃሴ ነው።
አዎ፣ normal ነው። እዚች ጋር ትንሽ ከፍና ዝቅ ነው። እሱም በሕክምና ይስተካከላል። ያው እሌኒ ብዙ ሰዓት ነው የምትፈጀው እንጂ ወደ እሌኒ ነው ሁላችንም የዞርነው። ሰዓቷ የእሌኒ ብዙ ሰዓት ነው። ቤት ሁሉም ስራ
የቤተሰቡን ነገር ሁሉ ይዛ ያለችው እሷ ነች።
አዎ፣ እሌኒ ብዙ ነገር ነው የያዘችብን። ይከብዳል። አሁን እንደምታየው አይደለም። ቶሎ ቶሎ ዳይፐር ትቀይራለች። ቶሎ ቶሎ መታጠብ አለባት። ሽንት እንትን ቶሎ ቶሎ ያው ሳሙና አለ፣ material ብዙ ነው። ካለህ አንጻር material ይከብዳል። እና ደግሞ ምግቧም ለየት ያለ ፈሳሽ ነገር እንትን እንዳይቆርጣት ያው ሕክምናም check መደረግ አለባት። እንደሚታየው አይደለም ህሌኒ፣ እንዲህ ዝም ብለን እንደምናያት አይደለም። በቀን ሶስቴ አራቴ ታለቅሳለች። ደስተኛ ናት፣ ግን እንደዛም ሆና በኋላ ታስረዳሃለች። ቤቱን ሁሉ እንትን ብላ አስለቅሳ ከዛ በኋላ ደግሞ እኔ እኮ እንዲህ ሆኜ ነው፣ ለምን አትረዱኝም?
እንደዚህ ሆኜ ነው።
ሁሌ አዲስ ናት እሌኒ ለኛ ሁሌ። አሁን ይቆርጣታል፣ አሁን ትስቃለች፣ አሁን በቃ እዛ አንዳንዴ በሩን ዘጋ እናረግና ክፍት አድርገን እንትን ዳዴ ስትል ጠብ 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 እያለ ትንሽ እንትን ካልን በኋላ በቃ ትንሽ ወደ ራሷ ትተነፍሳለች። ያለበለዚያ ስቃይ ነው። ሌሊት ትቀሰቅስሃለች በቃ እና ላብ ስምጥ አርጓት ይመልሳታል። ሕክምና ቢኖር አሪፍ ነው።
አሁን በየስንት ጊዜው ነው ወደ ሐኪም ቤት የምትሄዱት? ወይም ኢንፌክሽን እንዳይኖር አሁን ያልሽው ከኩላሊት
ምንም ሄጄ አላውቅም። ይከብዳል። አይደለም አሟት ከሄድክ አሟት እሌኒ አሁን ጸበል ነው እንጂ የሚሰጣት ሽንቷን አምጪ ይሉኛል። ኧረ ሽንቷ በ catheter ነው ምናምን ስትል ታዲያ ምን እናድርግ ይላሉ። ያው አይረዱህም። ብዙም ስለነሱ የተቋቋመ ድርጅት የለም፣ ሐኪም የለም። አካል ጉዳተኛ ይከብዳል። ሽንቷን አምጪ እንትን ካካዋን ከዳይፐር ወስጄ ልስጥ ምን ማለት ነው ይሉሃል። አይ እሷ እኮ መሽናት ስለማትችል ከዳይፐር እሱ ስንት ሰዓት መሆኑን በምን ለካ እንትን fail ያደርጋል መሰለኝ ዳይፐሩ ላይ እንትን ሰዓት አላቸው መሰለኝ። እንዴት አድርገህ ትወስዳለህ? እንዴት ታስመረምራለህ? ምንም በቃ ምንም ነገር መላ የለውም። በቃ ሲያማት ምኗን እንዳመመም አይታወቅም።
አታውቂውም፣
ዶክተሮቹም ግራ ይገባቸዋል። እሌኒ የቱ ጋ ነው ምናምን ነገር በመላ ነው የሚሰጣት። ወይም ደግሞ በ catheter ሽንቱ ትንሽ አይኔን ትንሽ ያስቸግረኛል። ትንሽ ዶክተር ሁላ ነው የሚፈራው ይህንን በሽታ በጣም ነው የሚፈሩት። ማህፀኗ ስር ተሸክቶ ምናምን ነገር በቃ እሌኒ ብዙ ሰዓት ነው የምትፈጀው፣ ብዙ ጊዜ ነው የምትፈጀው። ከባድ ነው።
ያው ጠንካራ ነች፣ ያው ጎበዝ ናት እሌኒ። ደግሞ እንዳለችውም እግዚአብሔር ረዳታል፣ ይፈውሳታል፣ ያድናታል። እንደ ጓደኞቿ ቆማ ትሄዳለች፣ ትጫወታለች አይደለ?
ብዙ ጓደኛም አላት፣ ብዙ እህቶችም አሏት። እግዚአብሔር ይመስገን።
አሁን እሷ ሌሎች ተስፋ እየሰጠሽ አይደል እሌኒ? ግን በእኔ እንደ ህይወት ያላችሁ ምናልባትም ከአንቺን በባሰ ሁኔታ ያሉ ሊኖሩ ይችላሉ ከአካል ጉዳት ጋር በተያያዘ እና እነሱን ደግሞ ታበረቻቸዋለሽ።
ውይ በጣም።
የዩቲዩብ እንትኑ ቲክቶኩም ለዛ ነው።
አዎ፣ አካል ጉዳተኛ እንዲወጣ ነው። እኔ አይደለም ቢኖረኝ እውነቴን ነው የምለው። እኔ እንጃ በስመ አብ አንጀት ነው የሚበሉት አሉ። አሁን በብዛት ይደውላሉ እሌኒ ጋ አካል ጉዳተኛ እንዴት ነው የወጣሹ ይላሉ። ከዛ በቃ እንዲደፍራ እንዲ talent የለውም ምናምን ደግሞ ይላሉ። በቃ እንደኔ እንደ እሌኒ ፈጣን አይደሉም ልጆች። እኔ አንጀቴን ነው የሚበሉት። በቃ ህብረተሰቡ የሆነ ሁሉም ወደ አካል ጉዳተኛ ቀረብ ብለው ቢያዩዋቸው ከነሱ ብዙ እውቀትን እንሸምታለን፣ አንጎዳም።
ያው ልክ ነው።
አዎ ግን ይደውላሉ። ህሌኒ ጋር በብዛት ነው የሚደውሉት። እንዴት ነው የወጣሹ? እኛ እኮ ደብቀን አስራ ምናምን አመት አለ ቤት ውስጥ ይላሉ። ሁላ 20 ምናምን 20 አመት እዛ ያሳዝኑሃል። በቃ እናቴ ይማራሉ ቤት ውስጥ እያስተማርን እዛ በቃ በእርግጥ መውጣት ይከብዳል። እኔ ብዙ ብዙ ግፊት ሁሉ ይዞኛል። ወይኔ በጣም ነው የሚከብደው። በቃ ለልመናው ሁላ የወጣሁ ነው የሚመስላቸው። ማለት ልጅቷን ይዛ ለልመና በቃ የወጣሁ ነው የሚመስላቸው። ይከብዳል። በእርግጥ ግን ትምህርቷ እግዚአብሔር ይመስገን ትምህርት አገኘች። አሁን ቢወጡ ትምህርት ቤት አለ፣ መንግስትም ያውቃቸዋል። አሁን ሌኒን እግዚአብሔር ከፈቀደ አብይ ሁሉ ያያታል። ከዛ በእሷም ትምህርት ቤት ስንት ነገር ይሰራል፣ ዊልቸር ይገባል። አካል ጉዳተኞች ከእነሱ ደግሞ ትምህርት እንወስዳለን። እነሱ ብዙ እውቀት አምቀዋል፣ ቤት ውስጥ ይዘዋል፣ እናወጣቸዋለን። እግዚአብሔር እሱ ፍቃዱ ከሆነ መውጣታቸው አይቀርም ብለን እንገምታለን። እሌኒም የወጣችው ለእነሱ ብቻ ነው።
ልክ ነው፣ ልክ ነው። እሺ ሌኔ፣ ምንድን ነው ለእናትሽ የምታያት በመጨረሻ?
ብዙ እናቶች እንደዚህ አይነት ልጅ ያላቸው ልጆቹ ምናምን ሲጨናነቁ ዳይፐር ሲያደርጉ ምናምን ይጨናነቃሉ። እነሱም ግን ከእነሱ ጋር መጨናነቅ የለባቸውም። አሁን እኔ አሁን ለምሳሌ ተስፋ አልቆርጥም። እሷ ተስፋ መቁረጥ የለባትም። እኔን ተከትላኝ ነው የምትሄደው። ተስፋ መቁረጥ የለባትም።
ስለዚህ ተስፋ አትቁረጪ ነው የምትያት። እንደምትወድጃት ሳትነግሪያትም?
ለፍተሽልኛል፣ በእኔ ያላየሁትን አሳይተሽኛል። ለፍተሽ ደክመሽ አመሰግንሻለሁ።
እኔም አመሰግንሻለሁ። እንኳን ተወለድሽልኝ እሌኒ።